አያይም ነበር። መጣ። አቤት ሲል ምን ፈለክ አለው። ማየት እይ አለው። ንጉሱ ነዋ፣ ሁሉ አለው። አይ የናዝሬቱ ኢየሱስ አይደለም ለዚህ ሰውዬ፣ የዳዊት ልጅ ነው። እስጢፋኖስ ስበክ ተብሎ አንድ የመድረክ ቢሰጠው ረጅም የሰበከው ዳዊትን ከድንኳን ጋር፣ ከቤተ መቅደስ ጋር፣ ከድል ጋር፣ ከምን ጋር አያይዞ። እግዚአብሔር እናንተን በጣም የሚወዳችሁ ከሆነ ሰበብ ፈልጎ ኢየሱስ ላይ ነው የሚገጥማችሁ። በጣም ከወደዳችሁ ለብቻችሁ ነጥሎ አያከብራችሁም። ነጥሎ ካከበራችሁ normal ሰው ነው ማለት። ማንም ሰው እንደዛ ይሆናላ። እግዚአብሔር ግን ጎትቶ ልጁን መግለጫና ማክበሪያ ካረጋችሁ፣ ለሚቀጥለው ትውልድ እግዚአብሔር በእናንተ በኩል ክርስቶስን መግለጫና ማሳያ ካረገ እንደናንተ ምስጉን እዚህ ምድር ላይ የለም። እግዚአብሔርን እንዴት ቢያደርግ እንደሚያሸንፈው ያውቃል። ታግለህ አትችለው። ተሸንፈህ ነው የምታሸንፈው። ውድቅ ስትል ነው ይዞ የመጣውን ይሰጥሃል። እኔ እኮ አልቻልኩም ስትለው ጸጋ ይልሃል። አሁን ዳዊት personal አይደለም፣ nation ነው። አየህ ሸክሙ የዳዊት attitude kingdom ነው፣ የእግዚአብሔር መንግስት ነው። ወሬውን እዩት እስቲ። እገለዋለሁ ይልና ቀጥሎስ አምላክ በእስራኤል እንዳለ ይታወቃል ነው። ሳሙኤል ወደ እስራኤል መንደር ገባ ይልና የእስራኤል መሪዎች ተንቀጠቀጡ ይላል ቀጥሎ። ምክንያቱም ከዳን እስከ ቤርሳቤ የተናገረው ጠብ አይልም ይላል። እና የእግዚአብሔርን ድምፅ ከምንም በላይ የሚለይ ሰው ነው። ግን እነ ዳዊት ቤት ተፈተነ አይደል? ምክንያቱም አንደኛ ሳኦል አለ። ሳኦል እያለ ነው ዳዊትን እግዚአብሔር የፈለገው። ንጉስ እያለ ንጉስ አይቀባም። በንጉስ ላይ ንጉስ አይመጣም። ከዛ ነው እሴይን እፈልግሃለሁ አለው። የአገር ሽማግሌ ተሰብስቦ ሲንቀጠቀጥ አይ እናንተ ጋር ምንም ጉዳይ የለኝም አላቸው። ችግር አለ? የለም። ለምን መጣ? ፈልጌ ሰው። ማንን? እሴይን። ልጆች ቀድመው አለፉ። ከዛ ሌላ የለም ወይ አሉ። እንዴት ፈተና ነው ያሉት! አለቁ አለቁ አሉ። እሰይ ንጉስ የሚያክል ነገር ቀባ ብለኝ የመጣው አልሰማውም እንዴ? ሌላ የለም እንዴ አሉ። ይሄ ብቻ ነው ያለ ሲለው አንድ አለ አለው። እንደው እግዚአብሔር እኮ የሆነ አጀንዳ ሲኖርብህ by the way የምትተወው ነገር አለ። አንድ አለ ሲለው ብላቴና ነው፣ እረኝነት ሄደዋል በጎች ሊጠብቅ ሲለው ፈጥነህ አስመጣው። እሱም በመጠበቅ አንቆይም አንረፍቅም፣ ቶሎ በል። ለምን ነፍሳ ሲዞ ነው የመጣው። ቶሎ በል አንዘገኝ ሲል ሮጦ ሲያመጣው አይደል አስልኮ ሲያመጣው እግዚአብሔርም ሳሙኤልን ከወንበር ተነሳ፣ የ16 ዓመት ሕፃን ነው፣ መልከ መልካም ነው አለውና እግዚአብሔርም ሳሙኤል በጣም ሽማግሌ ነው፣ ከባድ ግዙፍ ሰው ነው፣ በጣም ጨካኝ ለእግዚአብሔር የኖረ ሰው ነው፣ ከሕፃንነቱ ሌላ ነገር የማያውቅ ሰው። ተነስ አለው ሳሙኤልን። ይህን የሚያክል ሰው ብድግ ቀባው አለው። ይሄ ነውና ቀባው ሲል በቀንድ የሞላውን ዘይት አይደል ወስዶ በጭንቅላቱ ላይ ደፋውና እግዚአብሔር በርስቱ ላይ አለቃ አረግህ አለው። ከዚህ ቀን ጀምሮ የእስራኤል ንጉሥ ነህ አለው ይላል። ሳሙኤልም ወጥቶ ሄደ ይላል መጽሐፍ። እንደዚህ ይላል፣ ዳዊትም ከተቀባ በኋላ ወደ እረኝነቱ ተመለሰ። ከተቀባ በኋላ ወደ እረኝነቱ ተመለሰ ይልና የተቀረው ረጅም ዘመን ከንግስና ዘመኑ የማይተናነሰው ረጅሙ ዘመን ለንግስናው እግዚአብሔር train እያረገ አቆየው። አንበሳ፣ ድብ፣ አውሬ ይመጣበታልና ሕዝበ እስራኤልን እንዴት እንደሚያድን በበጎች ያለማምደዋል። በከባዱ አለማምዶት ነው ቀላሉ ላይ ያመጣው። አይ ከነ እንትና ጋር ከአሞራውያን ከምናምን ጋር መዋጋት ቀላል ነው። ከአንበሳ ጋር እንዴት ትታገላለህ? አንበሳ ሲመጣብኝ ይላል እመታውና አሳድደዋለሁ አለ። እምቢ ብሎ ግን ሊበረታብኝ ሲሞክር እገለዋለሁ። እግዚአብሔር እንደሆነ እኮ የምታውቀው ሳኦልን የሚያክል የ military እውቀት፣ የፖለቲካ ምናምን እውቀት፣ የብዙ ነገር እውቀት ያለው ሰውዬ አመነው። እየተለማመደ ነው የከረመው። ከዛ ዞር አለ፣ ጎልያድን አይቶ ይህም ከነሱ እንዳንዱ ይሆናል አለው። አሁን ሳኦል ጎልያድን ነው የሚያውቀው፣ ዳዊት እግዚአብሔርን ነው የሚያውቀውና ዞሮ አይቶት ከአንበሳ ጋር ነው የሚያነጻጽረው። አንበሳና ጎልያድ ሊነጻጸሩ አይችሉም። ይህም እንደ ከነሱ እንዳንዱ ይሆናል። ለምን ሲለው የእግዚአብሔርን ሕዝብ የእስራኤልን ጭፍሮች ተገዳድሯልና አለው። ለጠቦቶችና ለበጎች ግድ ካለው ለዚህ ሕዝብማ ይለዋል አለው። በግ ለማዳን አንበሳ መግደያ ከሰጠኝ አለው ሕዝብ ለመታደግማ ይህንን አዎ። አሁን ዳዊት personal አይደለም nation ነው። አየህ ሸክሙ የዳዊት attitude kingdom ነው፣ የእግዚአብሔር መንግስት ነው። ወሬውን እዩት እስቲ። እገለዋለሁ ይልና ቀጥሎስ አምላክ በእስራኤል እንዳለ ይታወቃል ነው። አየህ ለጎልያድም የነገረው አንድ መልእክት እሱን ነው። በጠፍ በጭሬና በምናምን በትር ይዘህ እኔ ውሻ ነኝ እንዴ ምናምን ሲለው ዳዊት እኮ ነህም አይደለህምም አይደለም ያለው። አይ ጦርነቱ የኔና ያንተ አይደለም አለውና የአማልክት ነው አለው። አሁን ካንተ ጀርባ ያሉ የፍልስጤም አማልክት አሉ፣ ከኔ ጀርባ ያህዌ አለ አለው። አየ እግዚአብሔር አለው በጦርና በጋሻ በሰይፍም እንደማያድን ይታወቅ ዘንድ ዛሬ እጥልሃለሁ አለው። ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ዘይት ቀባሁት። መጽሐፍ ሲናገር ዘይቱ ጭንቅላቱ ላይ ከተደፋበት ከዛን ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ ነበር ይላል። ቀጥሎ ምንድን ነው መቀባቱ ልዩነቱ? እግዚአብሔር አብሮት ቆመ፣ ወደ ንግስናው መጣ። በእስራኤል የተነገረውን የተስፋ ቃል ሙሉ በሙሉ የወረሱት በዳዊት እጅ ነው። በዘመኑ ሁሉ ያልተቀመጠ ንጉሥ ዳዊት ነው። በሙሴ የተነገረውን የተስፋ ቃል fulfill ለማድረግ እግዚአብሔር ሌት ተቀን ሲያዋጋው የኖረ ንጉሥ ነው። ስለ ኢየሱስ ሲነገር አንብባችኋል። የዳዊት ስርና መሰረት የሚል፣ ዙፋኑንም እንደ ሰማይ ዘመን አደርጋለሁ ይላል። የዳዊት ዙፋን 40 ዓመት ነው የቆየው። የዳዊት አይደለም። በሰማያት ዕድሜ ልክ ዙፋን ያለው መሲሁ ብቻ ነው። የሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ሲሰብክ እንደዚህ አለ። እስራኤል ሕዝብን የተሰበሰበ አባቶች ሆይ፣ ወንድሞች ሆይ አለ። አቤት አሉት። ንጉሥ ዳዊት ነቢይ ነበረና በእሱ ዘመን እግዚአብሔር አስቀድሞ መሲህ እንደሚያመጣ አወቀ እና መዝሙሮችን ዘመረ። ከዘመራቸው መዝሙሮች መካከል አንዱ መዝሙር ንጉሥ ወይንም ቅዱስ በመቃብር መበስበስን እንዲያይ አትተወውም ብሎ ዳዊት ተናገረ አለና ጴጥሮስ ምን እንዳለ ታውቃላችሁ? ንጉሥ ዳዊት እንደሞተና መቃብሩን በመካከላችን እንዳለ እናንተ ምስክሮች ናችሁ። አዎ ሲሉት እንግዲያው ነቢይ ስለሆነ ስለ መሲሁ ተናገረ። መበስበስን ያይ ዘንድ በመቃብር ያልተተወው ኢየሱስ ነው አለ። It's messianic። ኢየሱስ እውነቱን ነው። መጽሐፍት ሁሉ ስለ እኔ ነው የሚያወሩት ያለው። ባለ ታሪኮቹ ራሱ ጥላ እንደሆኑ ገብቷቸው እየታከኩ ነው የኖሩት። እግዚአብሔር ሊያደምቅ የፈለገው ማን እንደሆነ ስለገባቸው ለዛ ነው እንዲህ ታከውት ሞተው ከሞቱ በኋላ ሰው እነሱን ሲያስታውስ ሰዎቹ ጀግና ነበሩ፣ ጥሩ ነበሩ፣ ትልልቅ ነበሩ አይደለም የሚለው፣ በእነሱ በኩል ልታመጣ ያለውን ያንን አትርሳ። ሰዎቹ እኮ የሚያስብል ሰርተዋል። በዘመናቸው የሚደገም ሁሉ አይመስልም በእነሱ የተሰራው። መሰጠታቸው፣ መውደዳቸው፣ እግር አጣጣላቸው፣ እንዴት እንደሚከተሉት በድንግዝግዝ በጨለማ blurred እያረገባቸው miss ላለማድረግ የሚካሄደው ትግል። እነዚህ ሰዎች አዲስ ኪዳን ገብቶ ቢሆን ምን አይነት ህይወት ነበር የሚኖሩት? በዛ በድንግዝግዙ በሞት ኪዳን በእንደዚህ አይነት መንገድ ታግለው ከተከተሉት New Testament ላይ መጥተው ቢሆን ኖሮስ አከተመ፣ ማንም አይገባም። ብቻቸው ነው የሚጻፉት። ይሄ commitment ጸጋና መንፈስ ቢወርድበት ዳዊት by the way እንደዛች ነው የጨረሰው። ይደክማል፣ ያቅተዋል። ብሉይ ኪዳን ስለሆነ ይደክማል፣ ያቅተዋል። ቀጥሎስ በድካሙ አይቀጥልም፣ ይመጣል፣ እግሩ ስር ይወድቅ። አንድ እንትን ብላል፣ አራት ትቀጣለህ ሲለው ልቀጣ ይለዋል። በጠላት እጅ ይሻላል፣ በሰው እጅ ይሻላል፣ በእኔ እጅ ይሻላል ሲለው እንደምታደርገኝ አድርገኝ፣ አንተ እጅ ይሻለኛል አለው። አየህ፣ አጥፍቶ ሮጦ እግዚአብሔር ስር ይገባል። የበደለ እኮ እግዚአብሔር ነው። ተመልሶ እግዚአብሔር ስር ነው የሚገባው። ዳዊት ብልጥ ነው። የእግዚአብሔርን ስስ ጎን ያውቀዋል። አንዳንድ በጣም ሰው ሲበድል የሚገባባቸውን እኮ የጸሎት password ኦች እኮ የነገረን እኮ እሱ ነው። መዝሙር 51 አሁን ሰው ሁሉ ሲበድል የሚጸልየው እሱ ነው። መዝሙር 51 እኮ ምንድነው? በአመፃ ተጸነስኩ ምናምን፣ በሂሶጵ እርጨኝ እነጻማለሁ፣ ከበረዶ ይልቅ ነጭ እሆናለሁ። የዳዊት እኮ ነው። የተሰበረውን መንፈስ እግዚአብሔር አይንቀውም፣ የተዋረደ መንፈስ የእግዚአብሔር መስዋዕት ነው። ስብርብር ነው የሚለው ታውቃለህ። እግዚአብሔርን እንዴት ቢያደርግ እንደሚያሸንፈው ያውቃል። ታግለህ አትችለው፣ ተሸንፈህ ነው የምታሸንፈው። ውድቅ ስትል ነው ይዞ የመጣውን ይሰጥሃል። እኔ እኮ አልቻልኩም ስትለው ጸጋ ይልሃል። ችግር የለውም ካልከውስ መጨረሻ ላይ እንገናኝ ይልሃል። እንደማትወጣት ያውቃላ። ለምን ተሰባብረን እንማራለን እኛ? ይኸው አሉልን። ከሳኦል የበለጠ በድሏል። I think እኔ እንግዲህ አላቅም ሳኦል ሌላ ምን እንዳረገ ባላቅም፣ እኔ እንግዲህ register በተደረገ በተቀመጠ ቁጥር ከሆነ ዳዊት ብዙ በድሏል። እጥፍ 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 ነው የበደለው። ልዩነታቸው ምንድን ነው? ሳኦል አይመለስም። በላይ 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 እየደረበ ነው የሚቀጥለው። ይሄስ ህዝብ የሚያስጨርስ በደል ይበድልና እጅ ላይ ጣለኝ ይለዋል። እጅ ላይ ሰይጣን ያነሳሰዋል፣ ሰው ያነሳሰዋል። ዳዊት እኮ ያላነሳሰው የለም ማለት ግን ሰውየው ቅርብ ነው። ስለዚህ ነው አይደል የመሲሁ ዙፋን የተመሰለው በዚህ ልጅ ነው። ገብርኤልን የሚያክል ታላቅ መልአክ ከሰማይ ወርዶ ለማርያም ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው አላትና በያዕቆብ ቤት ላይ ይነግሳል አላትና በአባቱ በዳዊት ዙፋን ላይ ይቀመጣል አላት። Mention ያደርጋል መልአክ ዳዊት። አዲስ ኪዳንማ ጳውሎስ አብርሃምና ዳዊት አይደሉ እንዴ? አብርሃም፣ ዳዊት፣ ሙሴ እኮ ናቸው ጳውሎስ እጅ ላይ ያሉት። ስለማ ካለ አባታችን ዳዊት ብሎ ይነሳል። እስጢፋኖስ ስበክ ተብሎ አንድ የመድረክ ቢሰጠው ረጅም የሰበከው ዳዊትን ከድንኳን ጋር፣ ከቤተ መቅደስ ጋር፣ ከድል ጋር፣ ከምን ጋር አያይዞ። ክብር ለኢየሱስ ይሁን። ዳዊትን ለምንድን ነው ሰፊ ሽፋን የሰጡት? የመሲሁ ምሳሌ ነው። ለምንድነው መሲሁ ሲመጣ በሱ በኩል ይመጣል የተባለው? እግዚአብሔር በነቢያት መጽሐፍ ስም ጠራ አይደል? እንትና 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 ቢኖሩ ካለው ዳዊትም እኮ አለ። ክፉ ሰው ከተጠራ ኢዮርብዓም ነው። ደግ ደግሞ እግዚአብሔርን ያገለገለ ከተገኘ በአባቱ በዳዊት መንገድ እኮ ነው ይባለው። እግዚአብሔርን ያገለገለ ሰው ካለ Jesus አሁን ድንገት ከበግ እረኝነት ብድግ አድርጎ ጠርቶ ሲደፋበት ይመስላል አይመስልም? ድንገት ከእረኝነት ጠርቶ አንተ ላይ አጀንዳ አለ ንጉሥ ነህ ምናምን አይመስልም። ዘንድሮ ይኸው ከስንት ሺህ ዓመት በኋላ ቆመን ዳዊት እንላለን። እዚህ ውስጥም አላችሁ። እግዚአብሔር እናንተን በጣም የሚወዳችሁ ከሆነ ሰበብ ፈልጎ ኢየሱስ ላይ ነው የሚገጥማችሁ። በጣም ከወደዳችሁ ለብቻችሁ ነጥሎ አያከብራችሁም። ነጥሎ ካከበራችሁ normal ሰው ነው ማለት። ማንም ሰው እንደዛ ይሆናላ። እግዚአብሔር ግን ጎትቶ ልጁን መግለጫና ማክበሪያ ካረጋችሁ፣ ለሚቀጥለው ትውልድ እግዚአብሔር በእናንተ በኩል ክርስቶስን መግለጫና ማሳያ ካረገ እንደናንተ ምስጉን እዚህ ምድር ላይ የለም። እውነቴን ነው የምነግራችሁ። ለሚቀጥሉት ሺህ ዓመታት አይደለም እኮ፣ ዳዊት እኮ በዘላለም መንግስት አስባችሁታል። የሰውዬ ክብሩ ያልጠራው ያላነሳው መሲሁ ስለ ዳዊት ብዙ ተናግሯል። መሲሁ ጌታችን ኢየሱስ ክርስቶስ እንግዲህ የመጣው በዚህ ዙፋን ላይ ነው። የመጣው በዚህ መንገድ ነው። Even ስጠራው የዳዊት ልጅ ኢየሱስ ሆይ ማረኝ አይደል ያሉት? ኢየሱስ ስጠራው ኢየሱስ ሆይ ሲሉት እኮ ሄዷል። አንዳንድ ቦታ ማን ነው የሚያልፈው ሲሉ የናዝሬቱ ኢየሱስ አለ እየተከተለ ምንም አልተፈወሰ ምን አላለ ሰውየው። የተፈወሰው ምን ያለው ነው? ብልጥ ነው። Royal ነህ እኮ ነው መሲያችን፣ royal ነህ፣ ልዑል ንጉሥ ነህ፣ የዳዊት ልጅ ሆይ ሲለው ቆመ ይላል። ማን ነው በዚህ ስም የጠራኝ? ና አለው። አያይም ነበር መጣ። አቤት ሲል ምን ፈለክ አለው። ማየት እይ አለው። ንጉሱ ነዋ፣ ሁሉ አለው። አይ የናዝሬቱ ኢየሱስ አይደለም ለዚህ ሰውዬ የዳዊት ልጅ ነው። Royal ነው፣ ንጉስ ነው፣ ሁሉ አለው። ምን ፈለግ? ማየት እይ። አየ፣ እያመሰገነ ተከተለው። ንጉስ ለመሆኑ ማቴዎስ ኢየሱስን ንጉስ ነው ሲለን የዘር ሐረግ ብቻ አይደለም የተረከው፣ የዳዊት ልጅ ብሎ የአብርሃም ልጅ አለው። ዳዊት የሚለውን ከላይ አስገብቶ ቀጥሎ የአብርሃም አለው። እኔ ሌላ በፍጹም መጽሐፍ ቅዱስ አንብቤ ሌላ በፍጹም ሌላ ነገር ላገኝ አልቻልኩም። ኢየሱስ ነው ያለው እዚህ መጽሐፍ ውስጥ። አብ ያከበረው እሱን ነው። መንፈስ ቅዱስ የሚያከብረውም እሱን ነው። በአማኞች ሕይወት ውስጥ መንፈስ ቅዱስ አድሮ የሚያደምቀው ኢየሱስ ክርስቶስን ነው። ሌላ እኔ ፈልጌ አጣው። እዚህ ውስጥ ሌላ ከሌለ እዚህ ቤት ሌላ የለም ማለት ነው። ክርስቲያን ከሆንክ ሌላ ነገር አይኖርህም ማለት ነው። የመጨረሻ ነገራችን የተሰቀለው ኢየሱስ ነው። የሞተው፣ የተቀበረው፣ የተነሳው፣ የሄደው፣ በዳዊት ዙፋን ላይ ነግሶ የተቀመጠው፣ ተመልሶ የሚመጣው ኢየሱስ ክርስቶስ ብቻ ርዕሳችን ነው። የለም ሌላ።